የሐዋሳው የኢህአዴግ ጉባኤና የለውጥ ሂደቱ ፈተና በኤርሚያስ ለገሰ ዋቅጅራ፣ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የቀድሞ ሚኒስትር ዴኤታ። ግንባር ፈጥሬያለሁ የሚል አንድ የፖለቲካ ድርጅት በተመሰረተበት መሰረታዊ አቋሞቹና መስመሮቹ ዙሪያ የማይታረቅ ልዩነት ከፈጠረ የመፍረስ ዕድሉ ሰፊ ነው። በመሬት ላይ ያለው ተጨባጭ ሐቅም የሚያመላክተው የተፈጠረው ልዩነት በአንድ ግንባር ውስጥ ተሰባስቦ የሚያስቀጥል አይደለም። ከተፈጠሩት የመስመርና መሰረታዊ አቋሞች ልዩነት በተጨማሪ የተናጠል ፓርቲዎቹ አመራር ዙሪያ ያለው ግንኙነት የመተማመን እጦት የሰፈነበት የጠላት ግንኙነት ሆኗል። የቀድሞ ብአዴን፣ የአሁኑ አዴፓ ከህወሓት ጋር በጠላትነት ከመፈራረጃቸው ባሻገር ጨዋታቸው ኢኮኖሚስቶቹ የአውራ ዶሮ ጠብ chicken games መሆኑ በግልጽ ወጥቷል። ለህወሓት ከአዴፓ ይልቅ የአብርሃ ደስታ አረና ፓርቲ ወዳጁ ነው። ለአዴፓ ከህወሓት ይልቅ አብን ወዳጁ ነው። ልዩነታቸው እኔ የወከልኩትን ህዝብ የበለጠ የሚጠቅም አጀንዳ አለኝ የሚለው ላይ ነው። በሐሳብ መተጋገዝ ካየነው ለዶክተር አብይ አህመድ የሚቀርበው ዶክተር ደብረጽዮን ሳይሆን ዶክተር ብርሃኑ ነጋ ነው። የህወሓት አመራሮች Team ለማን ከምድረ ገጽ ለማጥፋት መጥፎ ህልም ውስጥ ገብቶ የቀበሮና ጃርት ጦርነት ውስጥ ተዘፍቀዋል። በተለይ አቶ ደመቀ መኮንን፣ ገዱ አንዳርጋቸው፣ ዶክተር አምባቸውን የመሳሰሉ የአዴፓ አመራሮችን ለማጥቃት ቀን ከሌት ስትራቴጂ ሲነድፉና በዙሪያቸው ሲያደቡ የምናይበት ሁኔታ ተፈጥሯል። ቀበሮ እንዲህ ነው የሚያደርገው። እርግጥ ብዙ ጊዜ ቀበሮ አይሳካለትም። ወደ መሰረታዊው የመስመርና የአቋም ልዩነቶች ስንመለስ በኦዴፓ፣ አዴፓና በህወሓት ብሎም በኢህአዴግ መካከል ግልጽ ሆኖ ወጥቷል። ከነዚህ ልዩነቶች መካከል ግንባሩ ይመራበት የነበረው አመለካከት፣ የትላንት ታሪካዊ ትርክቶች፣ ፕሮግራሙ የተቀዳበት ርዕዮተ ዓለም፣ ዴሞክራሲያዊ ማዕከላዊነትን ማዕከል ያደረገው መተዳደሪያ ደንብ ወይም ሕገ ደንብ በጉልህ ሊነሳ የሚችል ነው። የቀድሞ ብአዴን የአሁኑ አዴፓ ዘለግ አድርጎም የሕገ መንግሥት ማሻሻያ በተለይም የወሰንና የድንበር አከላለል ተቀባይነት እንደሌለው በድፍረት ይፋ አድርጓል። ከዚህ አኳያ ብአዴን የኢፌዴሪ መንግስት አባላት ክልሎች አከላለል በህዝቦች እውነተኛ ፍላጎትና ንቁ ተሳትፎ ብዝሃነትና አገራዊ አንድነትን በሚያጠናክሩ መልኩ የወሰንና የማንነት ጥያቄዎች ትኩረት ተሰጥቷቸው በህዝብ ነጻ ተሳትፎ እንዲፈቱ ብአዴን በምክንያት ላይ የተመሰረተ ትግል እናካሂዳለን የሚል መግለጫ እስከ ማውጣት ደርሷል። አብዮታዊ ዲሞክራሲና ታሪካዊ ትርክቶቹ። ህወሓት ኢህአዴግ ወደ ጫካ የገባበትና የታገለበት ቁልፍ ምክንያት የብሔር ቅራኔ ኢትዮጵያ ውስጥ ዋነኛ ቅራኔ ነው ብሎ በማመን ነው። ህወሓት በተለያዩ ጊዜያቶች ባወጣቸው ፕሮግራምም በኢትዮጵያ መካሄድ የሚችለውም የብሔር አርነት ንቅናቄ ነው በማለት አስፍሯል። ህወሓት በኮሚኒስት ኃይልነት በመደራጀት በጠባብ ብሔርተኝነት መስመር በመሰባሰብ የአማራ ብሔረሰብን በጨቋኝነት በመውሰድ ሌላውን ተጨቋኝ ወይም ጭቁን አድርገው የፋሺዝም ፕሮፓጋንዳ የተከተሉበት ነው። የአማራው ብሔረሰብ እንደ ስትራቴጂካዊ ጠላት ተወስዶ የማጥፋት ሥራ የተቀየሰበት ነበር። ፓርቲው ዓለም አቀፍ ሁኔታው በፈጠረለት ምቹ ሁኔታ ፖለቲካዊ ስልጣኑን ከተቆጣጠረም በኋላ የብሔር ቅራኔውን እንደ መሰረታዊ ቅራኔ በመውሰድ በሕገ መንግስቱ መንደርደሪያ ላይ እንዲሰፍር አድርገዋል። ይህ ጸረ ዲሞክራሲ፣ ጸረ ሕዝብና ከፋፋይ ፋሽስታዊ የህወሓት አቋም ላለፉት 27 ዓመታት መንግስታዊ መመሪያ በመሆኑ ዛሬ የደረስንበትን ምስቅልቅል ሊያመጣ ቻለ። በአሁኑ ሰዓትም ቢሆን ህወሓት በአንደበቱ ሌላ ቢናገርም ከስትራቴጂ አንጻር በኢትዮጵያ አሁንም ቢሆን ስትራቴጂያዊ ጠላቱ የሆነው ኢትዮጵያዊነት አልተለወጠም። ጠላትና ወዳጅ በሚል ማህበረሰቡን የሚከፋፍለው አብዮታዊ ዲሞክራሲ አልተለወጠም። ከ1983 ዓ.ም በፊት የነበረችውን አሮጌይቱ ኢትዮጵያ ቅኝ ገዥነት አልተቀየረም። በአንድ ዓመት ውስጥ ከ2 ሚሊዮን በላይ የምታፈናቅለው አዲሲቷ ኢትዮጵያ የአፍሪካ ነብርነት የኩሸት ትርክት አልተቀየረም። በሌላ በኩል በኢህአዴግ ግንባር ውስጥ ያሉት ኦዴፓና አዴፓ የጨቋኝ ተጨቋኝ ትርክቱንም ሆነ የአብዮታዊ ዲሞክራሲ የቆመበት ምሰሶዎችን ባጭር ጊዜ በማፈራረስ ላይ ናቸው።
ለዚህም ነው የህወሓትን ጥገናዊ ለውጥ ወደ ጎን በመተው በኢትዮጵያ ሕዝብ ታሪክ፣ ትግል፣ ባህልና ስነ ልቦና በአግባቡ የተገነዘበ እንዲሁም የህዝቡን መሰረታዊ ጥቅም በሚያስጠብቅ መንገድ መንቀሳቀስ የጀመሩት። ለዚህም ይመስላል አብዮታዊ ዲሞክራሲን የጀርባ አጥንት የሆነውን ዴሞክራሲ ማዕከላዊነት ከፓርቲያቸው አሰራር አሽቀንጥረው የጣሉት። አሁን ጥያቄው ኦዴፓና አዴፓ በፓርቲ ደረጃ የያዙትን የታሪካዊ ትርክት ለውጥና የአብዮታዊ ዲሞክራሲ ርዕዮተ ዓለም ቅያሬ በአዋሳው ጉባኤ አጀንዳ ያደርጉት ይሆን ወይ የሚለው ነው። በእኔ እምነት ሁለቱ ድርጅቶች ይህን አቋማቸውን በኢህአዴግ ደረጃ ይፋ አድርገው ለመወያየት ፍላጎት ያላቸው አይመስለኝም። ግምቴ ወደ ትክክለኛነት ከሄደ የፓርቲዎቹን አርቆ የማየት ችሎታ ሳላደንቅ ማለፍ አልፈልግም። ምክንያቶች አሉኝ። የመጀመሪያው ምክንያት ኦዴፓና አዴፓ የያዙትን አዲስ ርዕዮተ ዓለም ወይም ወደ ሊበራሊዝም የተጠጋ ግን ደግሞ ልማታዊ ዲሞክራሲ የሚል የዳቦ ስም የተሰጠውን የፖለቲካ ፍልስፍና በዝርዝር ፕሮግራም አብራርተው ማቅረብ ይኖርባቸዋል። የአዲሱ ፕሮግራም ስትራቴጂካዊ የፖለቲካ፣ ኢኮኖሚ፣ ማህበራዊ፣ የውጭ ጉዳይ ዓላማዎች ተፍታተው መቅረብ ይኖርባቸዋል። ከኢትዮጵያዊነት፣ የዜጎችና የቡድኖች መብት፣ ከዲሞክራሲ ተቋማት ግንባታ፣ ከመድብለ ፓርቲ፣ ከነፃ ገበያ፣ ከትምህርትና ስልጠና፣ ከማህበረሰቡ ስነ ልቦና፣ ከአገር ደህንነትና የውጭ ግንኙነት አንጻር ከህወሓት ኢህአዴግ እንዴት እንደሚለዩና የተሻሉ እንደሆኑ ተንትነው ማሳየት ይኖርባቸዋል። ከዚህ በተጨማሪም አሁን በስራ ላይ ያለው ቋንቋ ላይ የተመሰረተ የጎሳ ፌዴራሊዝም የልማታዊ ዲሞክራሲያዊ አስተሳሰብን ወደ ተግባር ለመቀየር አዳጋች መሆኑን ማሳየት ይኖርባቸዋል። ቋንቋ ላይ የተመሰረተ የዘውጌ ፌዴራሊዝም እስካለ ድረስ ብሔራዊ አጀንዳን ቀርጾ ተግባራዊ ማድረግ የማይቻል መሆኑን፣ ልማታዊ መንግስትና የቋንቋ ፌዴራሊዝም የማይታረቅ ቅራኔ እንዳላቸው ማብራራት ይጠበቅባቸዋል። ልማታዊ ዲሞክራሲ ፍልስፍና ጠንካራና አገር ወዳድ ማዕከላዊ መንግስት እንዲሁም ብሔራዊ ንቅናቄ የሚፈጥሩ እቅዶች፣ ፖሊሲዎችና የፖሊሲ ማስፈጸሚያ መሳሪያዎች በቅድመ ሁኔታ መሟላትን ስለሚጠይቅ ለዚህ መዘጋጀታቸውን ማሳየት አለባቸው። የመተዳደሪያ ሕገ ደንብ ማሻሻያ። 1. በመስከረም 1999 ዓ.ም የወጣው የኢህአዴግ መተዳደሪያ ደንብ በመግቢያው ላይ ኢህአዴግ በአብዮታዊ ዲሞክራሲያዊ ፕሮግራም የሚመራና በፕሮግራሙ ላይ ለሰፈሩት ዓላማዎች የሚታገል ድርጅት ነው ይላል። 2. ኢህአዴግ የሚመራባቸው አጠቃላይ የአደረጃጀት መርሆች በሚለው ክፍል 2 ቁጥር 3 ላይ ኢህአዴግ ለአብዮታዊ ዲሞክራሲያዊ ዓላማ ተግባራዊነት የሚንቀሳቀስ ድርጅት ስለሆነ በአባልነት ሊቀበልና ሊያሰባስብ የሚችለው አብዮታዊ ዲሞክራሲያዊ ዓላማን በግልጽ በፕሮግራማቸው ላይ የቀረጹ ድርጅቶችን ብቻ ነው። በመሆኑም ግንባሩ ማንኛውንም አይነት የብሔር ብሔረሰብ ድርጅት የሚያቅፍ ካለመሆኑም በተጨማሪ አብዮታዊ ዲሞክራሲያዊ ፕሮግራሙን መቀበል ብቻም በኢህአዴግ ስር ለመሰባሰብ አያበቃም። በተግባርም ለፕሮግራሙ ተፈጻሚነት መታገል ይጠይቃል። በአባል ድርጅቶቹ የሚመለመሉ አባላትም ይህንኑ የሚያሟሉ መሆን ይኖርባቸዋል ይላል። 3. አንቀጽ 7 የግንባሩ የአደረጃጀትና የአሰራር መርሆች በሚለው ክፍል ሁሉም የኢህአዴግ አባል ድርጅቶች አገራዊውን አብዮታዊ ዲሞክራሲያዊ ፕሮግራም በየክልላቸው የመፈጸም ግዴታ አለባቸው። በኢህአዴግ አባልነት የሚታቀፉት ድርጅቶች በዲሞክራሲያዊ መርሆች የሚመሩና የዲሞክራሲያዊ ማዕከላዊነት አሰራር ብቻ የሚከተሉ ናቸው። በየደረጃው የሚገኙ የኢህአዴግ አካላት ማንኛውንም ውሳኔ የሚያሳልፉት በጉዳዩ ላይ በጋራ ከተወያዩ በኋላ በድምፅ ብልጫ ይሆናል ይላል። 4. የአባል ድርጅቶችን ግዴታ በሚገልጸው አንቀጽ 12 ላይ ማንኛውም የግንባሩ አባል የሆነ ድርጅት የግንባሩን ፕሮግራም፣ መተዳደሪያ ደንብ፣ መመሪያዎች፣ ውሳኔዎችና እቅዶች ተግባራዊ ማድረግና ማክበር ይኖርበታል። የግንባሩን የአሰራርና የአመራር መርሆች ማክበርና መከተል ይኖርበታል ይላል። 5. ከአባልነት ስለመሰረዝና አባልነትን በራስ ፈቃድ ስለመተው በሚለው አንቀጽ 13 በንዑስ አንቀጽ 1 እና 3 ላይ ከላይ በአንቀጽ 12 የተዘረዘሩትን ግዴታዎች በተሟላ ሁኔታ የማይፈጽም ድርጅት ከግንባሩ አባልነት በጊዜያዊነት ሊታገድ ወይም ሙሉ በሙሉ ሊወገድ ይችላል። ማንኛውም የግንባሩ አባል የሆነ ድርጅት ለግንባሩ ምክር ቤት አሳውቆ በፈለገው ጊዜ ድርጅቱን መልቀቅ ይችላል። የመልቀቁ ውሳኔ የሚጸናው እለቃለሁ ባለው ድርጅት ጉባኤ ሲወሰን ነው ይላል። እንግዲህ ከላይ ለመጠቃቀስ የሞከርኳቸው ከቁጥር 1 እስከ 4 የኢህአዴግ መተዳደሪያ ደንብ በኦዴፓና አዴፓ ሙሉ በሙሉ ተጥሰዋል።
የመጣሳቸው ውጤትም ከኢህአዴግ አባልነት የሚያሳግድ አሊያም የሚያስወግድ ነበር። ህወሓት በድሮው ቁመና ቢሆን ኖሮ ሕግ ተጥሷል ብሎ እርምጃ እስከ መውሰድ ይሄድ ነበር። ነገር ግን ጥርሱ የወላለቀ ቀበሮ በመሆኑ ማድባቱን ቢቀጥልም መርህ ተጣሰ፣ ሕገ ደንብ ተሸረሸረ ብሎ የሚናከስበት ሁኔታ የለም። ይህ ለህወሓት የሞት ሞት ነው። ወደ ሐዋሳም የሚጓዘው በተሸናፊነት መንፈስ ውስጥ በቃሬዛ ተጠቅልሎ ነው። እንደ እውነቱ ከሆነ ከጉባኤ አንጻር ህወሓት በታሪኩ ውስጥ እንዲህ ተሰባብሮ ወገቡን በእንጨት ደግፎ ከዘራ ይዞ የገባበት ጊዜ የለም። እርግጥ በጉባኤው ላይ አስመሳይ ሳቁን በማሳየት ደስተኛ ሆኖ ለመታየት የማይቆፍረው ድንጋይ አይኖርም። በሌላ በኩል የኢህአዴግን መተዳደሪያ ደንብ የጣሱት ኦዴፓና አዴፓ ሰዓታት በቀሩት የሐዋሳ ጉባኤ ምን ሊያደርጉ ይችላሉ የሚለውን ግምት አስቀምጦ መሄድ ያስፈልጋል። በእኔ እምነት ሁለቱ ፓርቲዎች የኢህአዴግ መተዳደሪያ ደንብ ይሻሻል ብለው አጀንዳ የማስያዝ መብት ቢኖራቸውም የሚያደርጉት አይመስለኝም። አለማድረጋቸውም ተገቢ ይመስለኛል። አሁን ያሉበት የማፈራረስ ምዕራፍ በህጋዊ መንገድ መሄድን አይጠይቅም። በድርጅቱ ድርጅታዊ አሰራር መሄድ የሚጠቅመው ህወሓትና በሶስቱ ድርጅቶች ውስጥ ያሉትን ጸረ ለውጥ ኃይሎች ብቻ ነው። ሲጀመር የዚህ መተዳደሪያ ደንብ ባለቤት ህወሓት በመሆኑ የመቀበል ግዴታ የለባቸውም። ሲቀጥል አዴፓ አሁን ከተፈጠረው አዳጊ አገራዊና ክልላዊ ሁኔታ ጋር አብሮ የሚራመድ የፖለቲካ ፕሮግራምና መተዳደሪያ ደንብ እንዲኖር እታገላለሁ በማለት ከገለጸው መግለጫ ጋር የሚጣጣም ነው። ሲሰልስ እውነተኛ ለውጥ እንዲኖር ከተፈለገ ይሄ ህገ አራዊት ተቀዳዶ መጣል ይኖርበታል። ነገር ግን ኦዴፓና አዴፓ አሁን ያሉበት ቁመና ለእንደዚህ አይነት የድፍረት ውሳኔ የሚያደርሳቸው አይደለም። በመሆኑም የለውጥ ኃይል የሆነው ቲም ለማ ከሐዋሳ ጉባኤ ለማሳካት ቆርጦ መነሳት ያለበት የኢህአዴግን አመራር መቆጣጠር ሊሆን ይገባል። የድርጅቱ ሊቀመንበርነትና ምክትል ሊቀመንበርነት ከዶክተር አብይና አቶ ደመቀ መኮንን እጅ መውጣት የለበትም። ይሄ በምንም ተአምር ለድርድር መቅረብ የለበትም። አለበለዚያ በኢህአዴግ ውስጥ የተለኮሰው የለውጥ ጅማሮ ሊደናቀፍ ይችላል። ለውጥ ፈላጊው የኢትዮጵያ ሕዝብም ከወዲሁ ማስጠንቀቂያው መላክ ይኖርበታል። በዚህ ጉዳይ የለውጡ ዋነኛ ባለቤት የኢትዮጵያ ሕዝብ ቢሆንም የለውጡን ትንሽ ሞተር እያሽከረከሩ ያሉት በቲም ለማ ውስጥ የተሰባሰቡት አመራሮች ናቸው። ስለዚህም ለውጡ እንዳይቀለበስ ከለውጥ ሐዋርያዎቹ ጎን እንቁም። አበቃው። ሐሳብ አስተያየት ካላችሁ በምክንያት አክሉበት።